بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله ولي الصالحين وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا وبعد. السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ አላህ ስብሓነሁ ወተዓላ ይህንን ስብስባችን ያማረ አላህ ያድርግልን። ዛሬ አንድ አጠር ያለች የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ፣ ነገር ግን ብዙ ነገር ጠቅላላ የያዘች ሐዲስ፣ አቢ ዘር አልጊፋሪ ያስተላለፉት በሆኑ ሐዲስ ላይ ቆይታ እናደርጋለን። በዚህ ሐዲስ ሶስት ነጥቦች ይወሳሉ። አንድ ሰው ከአላህ ጋር ያለው ግንኙነት፣ ከነፍሱ ጋር ያለው ግንኙነት፣ ከማህበረሰብ ጋር ያለው ግንኙነት ምን መምሰል አለበት? አንድ መስመር በምትሞላ እንትን ላይ ነብዩ በሚገርም አገላለጽ ዘመን ተሻጋሪ በሆነ ንግግራቸው አስተላልፈውልናል። ምን አሉ የአላህ መልእክተኛ ነብዩ ዓለይሂ ሰላቱ ወሰላም? ኢተቂላሃ ሐይሱማ ኩንተ ወአትቢ ሰይአተ አልሐሰና ተምሑሃ ወኻሊቅ ናስ ቢኹሉቅን ሐሰን። ሱብሓነላህ። ጠቅለል ያለች ግን በጣም ጥልቅ የሆነ መልእክት ያለ፣ ኢተቂላሃ ሐይሱማ ኩንት፣ አላህን ፍራ የትም ቦታ ብትሆን፣ ጨለማም ብርሃን፣ ሀገር ውስጥም ከሀገር ውጭ፣ ሰው ኖረም አልኖረም፣ በየትኛውም ቦታ ላይ ማን ያየኛል? አላህ ያየኛል በል። ከአላህ ጋር ያለን ግንኙነት አሳምር አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢተቂላሃ ሐይሱማ ኩንት፣ አላህን መፍራት። አላህ በየትኛውም ሁኔታችን ላይ ይመለከተናል። ከዛም አልፎ አላህ ተቆጣጣሪ አድርጎብናል። ኸይሩን የሚከትቡ ሸሩንም የሚከትቡ የሚጽፉ፣ ሁሉም ነገር የውመል ቂያማ አላህ በዳይ ጌታ ስላልሆነ የራሱ ምስክርነት አለ፣ የመላእክቶች ምስክርነት አለ። የሰው ልጅ ግን አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ አንድ ቀን ፈገግ አሉና ምን ነው ምን አሳቆት ሲባሉ እንደው የሰው ልጅ ክርክር ገርሞኝ ነው። በምን አንተ አልበድልም ብለሃል ጌታዬ? አዎ አልበድልም ብዬ። ታዲያ እንዴት ነው እኔ ከራሴ ያልሆነ ምስክር እናንተ መስክራችሁ እንዴት ነው እኔ ልከሰስ ምችለው ይላሉ። መላእክቶችም አዎ በድለውኛል። በል እንግዲህ ምስክሩ በራስ ይመጣል ብሎ አላህ ምላስን አፍን ያሽጋታል። ዝም በይ ከአሁን በኋላ ስልጣንሽ ተወስደዋል። እጅ እግር በራሱ ላይ ይመሰክራሉ። የራሱ የሰውነት አካል እና ኢተቂላሃ ሐይሱማ ኩንት፣ የትም ብትሆን አላህን ፍራ። አላህ ይመለከተኛል። ስራ ስሰራ expired አልፏል አላለፈም፣ forged ነው forged አይደለም፣ የሆነ ነገር አለ የለውም፣ ማን ይመለከታል? አላህ። ሰው ንጹህ ነው original ነው ብሎ ይችላል በንግድ ደረጃ ብቻ። በማንኛውም ሐላችን ላይ አላህን መፍራት፣ አላህ ይመለከተናል ስንል አላህን ስንፈራ ከአላህ ስብሓነሁ ወተዓላ ዘንድ ትልቅ ምንዳ አለው። ለምን? ኢነላሃ ዩሒቡል ሙተቂን ነው። አላህ ሙተቆችን እሱን የሚፈሩትን ይወዳል። አላህ ከወደደ ምን አለ? አንድ ንጉስ አንዷን ሴት ዝሙት ሊፈጽምባት ስልጣኑን ተጠቅሞ ብዙ ነገር ሊያደርጋት ፈለገና በይ ጠቅላላ በሮችን ዝጊ አላት። ሁሉንም በር ዘጋች፣ ማንም እንዳያየው። ሁሉንም በር ዘጋሽ አላት። አዎ፣ ነገር ግን አንድ በር ግን አልዘጋም አለኝ። የትኛው በር አላት። የአላህ በር። አላህ ይመለከታል፣ አላህ ያያል። ከሱ የሚሰወር የሚደበቅ ጌታ አይደለም። ሩቁም ቅርቡም ለሱ እኩል ነው። ጨለማውም ብርሃኑም ለሱ እኩል ነው። ከሱ የሚሰወር ነገር የለም። ስለዚህ አላህ ይመለከታል፣ አላህ ያየኛል ስትል ነገሮችን ዱንያ ላይ balance እናደርጋለን። እንደው የሆነ በንግድ ላይ ሂሳብ አለ፣ ሰሞኑ ላይ አለ የሆነ ምዝገባ ምናምን ቁጥጥር ሲባል ብዙ ሰው ተጨነቃ። እንደው ሐቂቃ ነገ አላህ ፊት ስቆም አላህ ዘንድ ሂሳቤ ምርመራ አላህ ሲያደርገኝ ብለን ይሄ ዱንያው እንኳን ትንሽ ያስጨነቀን ያስጨንቆና ከራሴ ጀምሮ ሐቂቃ አላህ ፊት እንቆማለን። አላህ ይመረምረናል። የእሱ ምርመራ ደግሞ ምንም የሚረሳ ነገር የለም። ኦዲት ሲያደርግ በስነ ስርዓት ነው ኦዲት የሚያደርገን። ያን አስበናል። ንግድ ላይ ሆነን እዚህ ጋር ገቢ አለ፣ ወጪ አለ፣ ኪሳራ አለ፣ ትርፍ አለ፣ ሂሳብ እንሰራለን አይደል? ማታ ልክ ልንተኛ ስንል እስቲ ዛሬ ኸይር ስራዬ በዝቷል ወይስ አንሰዋል? ሰላተል ጀማ ላይ እንዴት ነበርኩ? ዚክር ምን ያህል አድርጌያለሁ?
ቁርአን ቀርቻለሁ ወይ? ሰደቃ ሰጥቻለሁ? እሺ ምላሴስ እንዴት ነበረች? ሰውን ሰድባለች፣ አስከፍታለች። ምን ያህል ሰው ተቀይሞኛል? ሂሳብ ሰርተናል። ለዚህ ነው ዑመር ምን አሉ? حاسبوا أنفسكم قبل أن تحاسبوا፣ ነፍሶቻችሁን መርምሩ ከመመርመራችሁ በፊት፣ وزنوها ስራችሁን መዝኗት፣ قبل أن توزنوا ከመመዘናችሁ በፊት። ስራችን የቱኛው ነው? ኸይር በዛ ወይ ሸር በዛ? ይህን አስተንትን። ሐቂቃ እኔ በየጊዜው ነው موت الفجأة موت الفجأة የምንለው። ሞት ያልመከረው እኮ ምንም ሊመክረው አይችልም። አይደል እንዴ? ትላንት አብረህ ማኪያቶ ስትጠጣ የነበረ ጓደኛ በድንገት ሄደ ስባል ትሰማለህ። ታዲያ መቼ ነው የምንደነግጠው? ታዲያ መቼ ነው የምንፈራው? ታዲያ መቼ ነው استعداد ዝግጅት የምናደርገው? ለዚህ ነው አላህን መፍራት ተቅዋ የሚባለውን አልይ ሲናገሩ ተቅዋ ማለት አላህን ሐያሉን ጌታ አላህን መፍራት ነው መጀመሪያ። ሁለተኛው والاستعداد ليوم الرحيل ለጉዞው ቀን መዘጋጀት ነው ተቅዋ። ለጉዞ መዘጋጀት ቪዛ ይመታል ሲባል ለኡምራ ነው፣ ለሐጅ ነው፣ ለዱባይ ነው፣ ቱርክ ነው፣ የሆነ ሀገር ነው። ከአላህ በኩል የሚመታ ቪዛ ደግሞ አለ፣ የሚቆረጥ ትኬት አለ። ወዴት የምንሄድበት ቀብር የምንገባበት ያ ወቅት አለ። والعمل بالتنزيل አሉ። ሶስተኛ በወረደው መስራት፣ በቁርአን መኖር፣ በሐዲስ መኖር፣ ስሜቴን መወርወር፣ የአላህን ፍላጎት ብቻ ማድረግ፣ ቁርአንን ዱስትሬ መመሪያ ማድረግ፣ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ መኖር፣ ማፍቀር፣ መስራት፣ ስሜቴን ወርውሬ በትንሽ ደግሞ መብቃቃት፣ አዎ ባለህ ነገር መብቃቃት። እኛ ዛሬ ዱንያ የበላያችን እንመለከታለን። እንደ ዲን እኮ የታዘዝነው በዱንያ ጉዳይ የበታችን ተመልከት። መኪና የለህም አይደል? አዎ። በባዶ እግሩ የሚሄደውን ተመልከት። መኪና የለህም አይደል? አዎ። እየተንፏቀቀ የሚሄደውን አላህ እግር ወስዶበት እየተንፏቀቀ የሚሄደውን ተመልከት። እኛ ዛሬ በዱንያ ጉዳይ ሲባል የበላይ እናያለን፣ የዲን ጉዳይ ሲባል ደግሞ የበታችን እንመለከታለን። በዲን ጉዳይ በላይን ተመልከት። እንደሱ መቼ ነው ሆኖ ምደርሰው? ሰላቴን በጀማ ምሰግደው፣ ቁርአን መቀራው፣ ሰደቃ ማውጣው ብለን በዲን ጉዳይ የበላይ ነን። እኛ ዛሬ ፉክክራችን የዱንያ ጉዳይ ሆነ። መቼ ነው V8 የሚይዘው ነው? ያ ነው የሚያስጨንቀን፣ ፉክክራችን የሆነ ግን ሁላችንም ጥለን እንሄዳለን። ስለዚህ አላህን መፍራት በየትኛውም ቦታ ቢሆን በየትኛውም ቦታ የመጀመሪያው ነው። ከአላህ ጋር ያለን ግንኙነት ያምራል። ሁለተኛው ወላሂ ዱንያ ላይም አላህ ያንበሻብሸናል። ومن يتق الله يجعل له مخرجا፣ አላህን የሚፈራ አላህን የሚጠነቀቅ መውጫ ቀዳዳን አላህ ያበጃጅለታል። ويرزقه من حيث لا يحتسب፣ ርዝቁንም ካላሰበው ቦታ እኮ ነው ከች አላህ ያደርግላል። ባልጠበቅከው ባላሰብከው መንገድ አላህ ያመጣዋል። ሶስት ነገሮች እንግዳ ናቸው፣ መምጫቸው ቀን አይታወቅም። ሞት እንግዳ ነው፣ መች እንደሚመጣ አይታወቅም። ማንም አያውቅም። ቀደር እንግዳ ነው፣ መች እንደሚመጣ አይታወቅም። እንደዚሁም ሪዝቅ መች እንደሚመጣ አይታወቅም። ስለዚህ አላህን መፍራት ሙስተዒድ ነን። ሁለተኛው እዚሁ ሐዲስ ላይ وأتبع السيئة الحسنة ለመጥፎ ነገር መልካም ነገር አስከትል። እንወድቃለን መጥፎ ነገር ላይ። ምላሳችን የሆነ ነገር፣ አይናችን የሆነ ነገር ይመለከታል፣ ጆሮአችን የሆነ ነገር ይመለከታል። መጥፎ ነገር ላይ እንወድቃለን። በዛ ሰዓት ሐሰና ማስከተል፣ ኸይር ነገር መስራት፣ ሰደቃ ማውጣት። ለምን ተምሑሃ ታብስልሃለች። የሆነ ነገር ሰራን ማስከተል። ዛሬ ወንጀል አለብኝ እንደዚህ ያደረገኝ ብለን የረሳሁት ወንጀል ይኖራል። እንደው አላህ ወንጀል እንዲያብስልን ብለን ገብተን መስገድ፣ ኸይር ነገር መስራት፣ እስቲግፋር ማብዛት፣ ሰደቃ ማውጣት። ለምን ወንጀልህ እንዲታበስ፣ ወንጀላችን እንዲታበስ። ይሄ ከማን ጋር ያለን ግንኙነት ነው? ከራሳችን ጋር ያለን ግንኙነት፣ ስራችን እንዲያምርልን። ለምን ነገ የምትወድ ሚስትህ፣ በጣም የምታፈቅርህ፣ በጣም ያለንተ ማይሆንላት ሚስትህ ቀብር ልትገባ ስትል ባለቤቴን አልለይም አንዴ ልግባ አትልም። አንተም በጣም የምትወድህ ሚስትህ ብትሄድብህ፣ የምትወዳት ሚስትህ ቀብር ብትገባ የተወሰነ ሰዓት ከእሷ ጋር ላሳልፍ አትልም። ሁላችንም ብቻችን ነው የምንሄደው። እንደሚታወቀው ሟችን ሶስት ነገር ይከተለዋል። አህሉሁ ወማሉሁ ወዐመሉሁ፣ ገንዘብ ንብረቱና ቤተሰብ ይከተለዋል። ቤተሰብና ገንዘብ ግን ይመለሳል። ጭኖት የሄደው ጀናዛውን ጭኖት የሄደው መኪናም የሱ ከሆነ ይመለሳል። አልጋውም ይመለሳል። ከላይ የለበሰውም ፎጣ ይመለሳል። ያችን ብጣሽ ጨርቅ፣ ያቺን አቦድዴ ነጭ ጨርቅ ሁሉም ሰው ተጠቅልሎ ለህድ ውስጥ ይገባል። አብሮት ማን ይገባል? ስራው። ስራው ጀነት ወይ ጀሃነም ሳያስገባው አይለየውም። ስለዚህ ከራሳችን ጋር ያለን قوا أنفسكم ነው፣ ነፍሶቻችሁን አድኑ ነው የመጀመሪያው። ምን አለኝ እንበል። ሐቂቃ ቀብር እንቀብራለና ሁሉም ተኝተዋል፣ ስማቸው ተጽፏል እያየን እነዚህ ሰዎች ትላንት እንደኛ ሲቀብሩ ነበሩ። እነዚህ ሰዎች እንደኛው ዳዕዋ ሲከታተሉ ስንት ኸይር ላይ ነበሩ። ግን ጊዜያቸው ደረሰ፣ ሄዱ። ስለዚህ ለነፍሳችን وأتبع السيئة الحسنة፣ መጥፎ ነገር ከሰራ ሐሰና አስከትል፣ ኸይር ነገር ነው የሚቀድመን የሚጠቅመን፣ ለቀብር ቤታችን የሚጠቅመን እቻውን የሰገርና ሰላት፣ ይኸውን የሰገርነው ሰላት የዙሁር ሰላት ወንድሞች ወላሂ የውመል ቂያማ ካልሆነ መቼም አይመለስ። በቃ ሄደ። እንደ ስም ነገም ዙሁር አለ፣ ከነገ ወዲያም ዙሁር አለ። እቺ ግን ዛሬ የሰገድናት የዙሁር ሰላት ነገ የውመል ቂያማ ብቻ ነው የምትመጣው። አልፋለች። እስከ ዛሬ ስንት ነገር አሳለፉ፣ ኸይር ወይስ ሸር? ለራሳችን ምን አስቀደምን? يوم لا تملك نفس لنفس شيئا والأمر يومئذ لله። ያን ቀን ጉዳዮች በአጠቃላይ ወደ አላህ፣ ማንም ማንም መጥቀም አይችልበት ቀን። ሶስተኛው وخالق الناس بخلق حسن፣ ከሰዎች ጋር ስትኗኗር በመልካም አኗኗር፣ በመልካም ጸባይ፣ በመልካም ስነ ምግባር ተኗኗር። ስራ ቦታ ስትመጣ ኡፍ መጣብን ነው ወይስ አልሐምዱሊላህ እከሌ መጣ እንደው ሊያጫውተን ሊያስደስተን እንደው ሊመክረን፣ ከየትኛው ነን? ሰዎች አዛ አድርጊያቸው ተቃጥለውብኛል ወይስ በምንድን ነው? ነቢ ስ ሰለም አንድ ቀን የሆነ ጀናዛ ሲያልፍ ተገላገለ ተገላገሉት የሚል ቃል ተናገሩ። ግራ ገባቸው ሰሃቦች። ተገላገለ ምንድን ነው? ሙእሚን የሆነ የአላህ ባሪያ ዱንያን ለቆ ሲሄድ ከዱንያ ጣጣ ጭቅጭቅ ከመሳሰሉ ተገላገለ፣ ወደ አላህ አኼራ መልካም ነገር ከሚያጋጥመው ዘንድ ሄደ። ተገላገሉት። ተገላገሉት ደግሞ እዚህ ዱንያ ላይ አዛ ሲያረጋቸው ከነበሩ ከሰዎች ጭምር፣ ከእንስሳው ጭምር፣ ከዛፉ ጭምር እኮ ነው። ሱብሃንአላህ። ዛፍ በምን ምክንያት? በሱ ወንጀል ጠብታ ዝናብ ተከልክሎ ሊሆን ይችላል። ተገላገሉት። ከየትኛው ነው የሚባለው? ውፋይ አልሐምዱሊላህ ሄደልን ነው የሚባለው ወይስ አላህ ይዘንለት ምን አይነት ሰው ነበር ተብሎ አላህ ይርሐመው ከሚባለው ሰው ነኝ፣ ከየትኛው ነኝ? ስለዚህ ከሰዎች ጋር ያለን ኑሮ፣ ጎረቤት ጋር ያለን ኑሮ፣ ከትዳር ጓደኛህ ጋር፣ ከእናት ከአባት ጋር፣ ከጓደኞችህ ጋር፣ ስራ ቦታ ላይ ከመስጊድ ጀማዓ ጋር ያለን ግንኙነት ምንድን ነው? ያማረ ነው? የሚያስደስት ነው? ለምን አኽላቅ የሚባለው ነገር ትልቅ ቦታ አለው። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ምን አሉ? ኢነማ ቡዒስቱ ሊኡተሚመ መካሪመል አኽላቅ፣ እኔ የተላኩት መልካም ስነ ምግባሮችን ላሟላ ነው። እንደ ነቢዩ ስነ ምግባር ያማረ ማንም የለውም ሰለላሁ ዐለይሂ ወሰለም። በሁሉም ነገር ሱብሃንአላህ። አነስ 10 ዓመት ካደምኳቸው፣ 10 ዓመት አንድ ቀን እጭ ኡፍ ሚል ቃል ከሳቸው አልሰማውም። አንድ ቀን የሆነ ነገር ሰርቼ እንደዚህ አሰራውም ነበር ብለውኝ አያውቁም። ለምን እንደዚህ ሳሰራው ቀረ ብለውኝ አያውቁም። አጂብ! እኛ ጋር ያሉት የቤት ኻዲሞች ስንት ነገር ወርዶባቸዋል። ይሄ ነው ነቢዩ ሰለላሁ ዐለይሂ ወሰለም። አብዱላህ ኢብኑ ሙባረክ አኽላቃቸው ልዩ ከመሆኑ የተነሳ ሰካራም ጎረቤት ነበራቸው። እየጠጣ አዛ ያደርጋቸዋል። እየጠጣ። አብዱላህ ኢብኑ ሙባረክ ማለት ታሪካቸውን ከዚህ በፊት የናገርኩ መስለኝ። ሙጃሂድ ናቸው፣ ዓሊም ናቸው፣ ነጋዴ ናቸው፣ ዓቢድ ናቸው። አመቱን ለአራት ከፍለው 3 ወር የጂሃድ አላቸው፣ 3 ወር ዒልም የሚሰጡበት፣ 3 ወር ንግድ የሚወጡበት፣ 3 ወር ደግሞ በቃ ብቻቸውን ሆኖ ዒባዳ የሚያደርጉበት፣ ደረሶቻቸውን ሰብስበው ሐጅ የሚያስደርጉ ናቸው። አብዱላህ ኢብኑ ሙባረክ አባታቸውም አኽላቃቸው ልዩ ነበሩ ሙባረክ፣ እሳቸውም ልዩ ነበሩ። እና ይህ አዛ የሚያደርጋቸው ሰካራም አንድ ቀን ታሰረ። አብዱላህ ኢብኑ ሙባረክ እስር ቤት ሄዱ ሊጠይቁት። ሰውየው በጣም ተገረመ። አንተ ልጠይቀኝ መጣ እንደዛ እያስቸገርኳ? አዎ የጎረቤት ሐቅ አለብኛ። የጎረቤት ሐቅ ሲሉ ሲተነተን በእስልምና አስተምሮ፣ በእስልምና አስተምሮ፣ በእኛ አይደለም፣ በእኛ አስተሳሰብ በእስልምና የጎረቤት ሐቅ መወጣት ማለት አዛ ሲያደርግ መቻል ነው ይባላል። አዛ ሲያደርግ አዛ የሚያደርገውም ሽልማት አለው ማለት አይደለም፣ ከባድ ቅጣት አለው። ለምን? ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን ሶስት ጊዜ ምለው ወላሂ አላመነም።
ወላሂ አላመነም፣ ወላሂ አላመነም አሉ ነብዩ ሰለላሁ ዐለይሂ ወሰለም ሶስቴ። ማን? ጎረቤቱ ሸሩን ተንኮሉን የሚሰጋው የሆነ ነገር ያደርግብኛል እያለ የሚፈራ አላመነም። ለጎረቤቶች አዛነህ ችግር ያደርስብኛል የሚፈራ የምትፈራ ነህ። ራሳችን ፈትሽ። አብደላህ ኢብኑ ሙባረክ ሂደው ጠየቁት። በጣም ታጀበ ሰካራም። ከወጣ በኋላ ቤቱን ሊሸጠው ፈለገ እና ሲሸጠው እጥፍ ድርብ አደረገው ዋጋው። ሰዎች ይሄ አካባቢ የሚሸጠው በዚህ ዋጋ አንተ ለምንድን ነው እጥፍ ያደረግከው? አብደላህ ኢብኑ ሙባረክ የመሰለን ጎረቤት ትቼ እኮ ነው የምወጣው። አዛ ሲያደርጉት የሚችል ታጋሽ፣ ለዛ ነው ዋጋው ውድ ነው። እከሌ የሚባል ሰው አለ፣ እሱን ፈልጌ እዛ አካባቢ ቤት እከራያለሁ፣ እከሌ የሚባል ጥሩ ሰው ስላለ ተብሎ የሚመጣብኝ ነኝ ወይስ አሃ እከሌ እዛ አካባቢ አረ ይቅርብኝ እዛ አካባቢ ተብሎ ከምሸሸው ነኝ? ከየትኛው ነኝ? ስለዚህ ከሰው ጋር ያለን፣ ከጓደኛ ጋር ያለን፣ ከቤተሰብ ጋር ያለን ግንኙነት ያማረ መሆን አለበት። አኽላቅ በእስልምና ልዩ ቦታ አለው። ልዩ ሐታ ከዓቂዳ ጋር አብሮ የሚሄድ እንዳንነጣጥለው። ማስረጃ ከፈለጋችሁ ገና በጠዋቱ ነቢዩ ሰለላሁ ዐለይሂ ወሰለም በጠዋቱ አምስተኛው ዓመት ላይ ሰሃቦቹ ወደ ሀበሻ ሲሰደዱ ከመካ ሳይወጡ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጃፈር ምንድነው የሚያዛችሁ ሲባል እኛ በክት ምንበላ ነበርን፣ እኛ ዝሙት ምንሰራ ነበርን፣ እኛ ዝምድና ምንቆርጥ ነበርን፣ እኛ ጣዖት ምናመልክ ነበርን። ከመካከላችን በስነ ምግባሩ ምኑን የምናውቀው አላህ አስነሳልን። ዝሙትን አቁሙ፣ የደካማን ገንዘብ መብላት አቁሙ፣ ዝምድናን መቁረጥ አቁሙ፣ አላህን በብቸኝነት ተገዙ፣ ጣዖታትን አባቶቻችን የሚይዙትን እራቁ ሲለን እሺ ብለን ተቀበልነው። አያችሁ፣ አኽላቅ ዝምድና መቁረጥ መጥፎ ስነ ምግባር ነው። ዝምድናን መቀጠል መልካም ስነ ምግባር ነው። በመጀመሪያው ሰዓት የተነካ ሸሃዳ ሲያስይዟቸው እኮ ሴቶቹን ነብዩ ሰለላሁ ዐለይሂ ወሰለም ከሸሃዳው ጋር ላኢላሃ ኢለላህ አብሮ ምን አለ እንዳይቀጥፉ፣ በእጆቻቸውና በእግሮቻቸው መካከል ዝሙትን ላይሰሩ፣ ላይሰርቁ፣ ላይቀጥፉ አኽላቅ። ስለዚህ አኽላቃችን የግድ መስተካከል አለበት። ሰው በአኽላቅ ነብዩ አብዛኛውን ይዞት መጥቶታል። አንድ ምሳሌ ተናግሬ ፕሮግራም ልዝጋ። የነብዩ አኽላቅ ስንቱን ወደ ዲን እንዳመጣ። አንድ የሁዲ ነበር መካ ላይ፣ ማን ነው መዲና ላይ መጣና ነብዩን ሰለላሁ ዐለይሂ ወሰለም አንድ ቀን ብድር ተበዳደሩና ብድሩ ደግሞ ሲበደሩ ነብዩ ሰለላሁ ዐለይሂ ወሰለም ውል አለ፣ በዚህ ቀን ሊከፈል የሚባል ጽሁፍ አለ። ቀኑ ሳይደርስ መጥቶ ነብዩን ያዛቸው። ብድሬን ብሬን የወሰድክብኝ አምጣ ንብረቴን አላቸው። ዑመር ቀልድ የለም በነብዩ፣ ነብዩ ተነኩ ሲባል ዑመር ጋር ቀልድ የለም እኮ፣ የእውነት ነው የሚወዳቸው። እኛ ጋር ረሱል ተሰደቡ ሲሉ አላህ አለው ላ ነብዩ አላህም አላቸው። ኢና ከፈይናከ አልሙስተህዚኢን፣ በአንተ ላይ የሚያላግጡትን እኛ በቂ ነን ብለዋል። እንበቃለን፣ ዋጋቸውን እንሰጣለን ብሏል አላህ። ነገር ግን ተቆርቁረናል፣ ውስጣችን ተቃጥለዋል፣ አብደናል። አላህ ሲነካ ነብዩ ሲነኩ ሰለላሁ ዐለይሂ ወሰለም ራሳችን ስነካ ግን አንበሳ ላ ነብዩ ራሳቸው ሲነኩ ሁሌም ሶብረኛ ናቸው። የአላህ ዲን ሲነካ ግን ነብዩ አንበሳ ናቸው። ሐቂቃ በራሳቸው ጉዳይ ግን ሁሌም ታጋሽ። መጥቶ አነቃቸው። ዑመር ሰይፉን መዘዘ። ነብዩ ሰለላሁ ዐለይሂ ወሰለም ዑመር ተው ተው፣ በእኔም በሱ መልካም አልዋልክም፣ እሱንም በአግባቡ ጠይቅ ነው ማለት ያለብህ። እኔም ዕዳ ካለብህ ክፈል ነው። ሱብሃንአላህ አኽላቅ አያችሁ። እኔ የሆነ ሰው ቢይዘኝ የታባቱ ሊመታኝ አዎ ደረሴን በለው ነው አይደል ነው። የነብዩ ግን ይህ አይደለም። የነብዩ ይህ አይደለም። ኋላ ይህ ሰው ምን አለ? ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? በሉ ቀኑ ገና ቢሆንም ክፈሉት አሉ። ቀኑ ሳይደርስ ነው የያዛቸው። ይህ ይሁዲ ምን አለ? እኛ መጽሐፍ ላይ ከተጠቀሱ ስላንተ ባህሪ እሱን ለማጣራት ነው ሆን ብዬ ነው ያደረኩት። ምን ይላል? ችግር፣ መከራ፣ የተለያየ ነገር በመጣበት በደረሰበት ቁጥር ቻይነቱ፣ ታጋሽነቱ፣ ሕልምነቱ እየጨመረ ይመጣል። ጥቅስ አለ፣ እሷን ለማጣራት ብዬ ነው። አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመድን ረሱሉላህ። ነቢዩ ሰለላሁ ዐለይሂ ወሰለም በአኽላቅ ይዞ ሐታ ጉልበትም ከተባለ ለኢማን ተጠቅመዋል። ይሄ አንድ በሰሞኑ ምንድነው በቴሌቪዥን wrestling ምናምን የሚባል የሚጣሉ አላ በቃ እንደዛ በጣም ጉልበተኛ ሰው ነበር አንዱ። ከዛ በጣም ሰውን ሲያስቸግር ነብዩ ሰለላሁ ዐለይሂ ወሰለም ምን አሉት? እኔ አሁን እኔ እናንተ ታግለን ባሸንፍህ እስልምናን ትቀበላለህ አሉት። ለኢማን ነው ነብዩ ሰለላሁ ዐለይሂ ወሰለም የሚጠቀሙት። ሙሐመድ አንተ ልጥለኝ አላቸው። አዎ ብጥል ነው እኮ ያልኳ። እንግዲያው ሰዎች ሰብሰባ ናቸው። ነብዩን ጥሎ ሰለላሁ ዐለይሂ ወሰለም ሊያስቅባቸው ነው። ሰው ተሰበሰበ። ነብዩ አነሱና አፈረጡት። ቆይ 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 ይደገም አለ። ሁለተኛው ላይ አፈረጡት። አይ በሶስተኛው የእናንተ አገላለጽ ሀትሪክ ነው የምትሉት ሰሩበት። በቃ ሲጥሉት ይሄ ማለት እከሌ እከሌ እንደተባለው ሰው አይደለም፣ እውነትም ነቢይ ቢሆን ነው አለና أشهد أن لا إله إلا الله وأشهد أن محمدا رسول الله። ሱብሓነላህ። ስለዚህ አኽላቅ ሰውን ወደ ዲን ማምጣት እንችላለን። በምን? በስነ ምግባራችን፣ እውነተኛ ነጋዴ በመሆን፣ ታማኝ በመሆን፣ አኽላቃችን በማሳመር፣ ሰውን ሳንንቅ፣ ሰውን በማክበር፣ ዝቅ ስንል ለሰው ለወንድሞቻችን ትህትና የበታችን በአኽላቅ ሱብሓነላህ። ስለዚህ እቺ ሐዲስ اتق الله حيثما كنت፣ አላህን ፍራ የትም ቦታ ብትሆን፣ وأتبع السيئة الحسنة፣ መጥፎ ነገር ስትሰራ ምን አስከትል? ኸይር ነገር አስከትል። ለምን? تمحها ታብስልሃለች። وخالق الناس بخلق حسن፣ ከሰዎች ጋር ስትኗኗር በመልካም ስነ ምግባር ተኗኗር። የዛሬው መልእክታችን ነው። በሚቀጥለው በሌላ ርዕስ እንዘጋጃለን፣ እንገናኛለን። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም ባዳመጣችሁ ተጠቃሚዎች አላህ ያድርገን። መጨረሻችን አላህ ያሳምርልን። እሱም በየትኛውም ቦታ በየትኛውም አካባቢ በቀንም በማታ ከሀገር ውስጥም ከሀገር ውጭ የምንፈራ አላህ ያድርገን። እሱን የምንፈራ አላህ ያድርገን። ትክክለኛ ተቅዋን አላህ ይለግሰን። ትክክለኛ ተቅዋን አላህ ይለግሰን። እንደ ወንጀል ሰርተን ወደ መልካም ነገር የምንሽቀዳደም አላህ ያድርገን። ከወንድሞች ጋር ከማህበረሰቡ ጋር ያለን ግንኙነት ያማረ ግንኙነት አላህ ያድርገን። አኽላቃችን ያማረ አላህ ያድርግልን። ዓለም ላይ ያሉት ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። ጭንቀት ላሉ ወንድሞችን ከጭንቀት አላህ ይገላግላቸው። የታመሙብንን አላህ ያሽራቸው። የሞቱብን ደግሞ የጀነት አላህ ይበላቸው። ከቀብር ቅጣት አላህ ይጠብቃቸው። ፍልስጤም ያሉት ወንድሞቻችን በቃቸው አላህ ይበላቸው። የበላይነቱን አላህ ለነሱ አድርገው። ድሉን ለነሱ አላህ አድርገው። ድሉን ለነሱ አላህ አድርገው። በይተል መቅዲስን በሙስሊሙ በወንድሞቻችን እጅ አላህ ያስገባልን። እኛም የተቅዋ የኸይር ነገር ተባባሪ አላህ አድርገን። አላህን በትክክለኛ መንገድ የምንገዛ አላህ አድርገን። የረሱልን ዓለይሂ ሰላቱ ወሰላም ሱና አጥብቀን የምንይዝ አላህ አድርገን። ሱናቸውን ተከትለን ነገ ሐውዳቸውን የምንጠጣ አላህ አድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. صلى الله على نبينا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته.